ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ከእናንተ ጋር እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ልናደርሳችሁ ያሰብነው በየጊዜው እየነገርሽው እያስረዳሽው ነገር ግን እሱ የማይሰማሽ ከሆነ ወይም ደግሞ ብዙ ንግግር እያረግሽ even በማኩረፍም በመጣላትም በማልቀስም ያንቺን ችግር እየነገርሽው አስተካክላለሁ እያለ እየታረቀሽ አብሮሽ ብዙ ጊዜ ይቆያል። ነገር ግን ጸባዩን የማያስተካክል የምትፈልጊውን ነገር የማያደርግልሽ ወንድ ምን ማድረግ አለብሽ የሚለው ላይ የሚገራርሙ ሀሳቦች ሰጣችኋለሁ። በእነዚህ ላይ የምትስማሙበትም ወጣ ያለም ሀሳብ ካላችሁ ከስር ልትጽፉልን ትችላላችሁ፣ እኛም እንማርበታለን። ከተመቻችሁ ደግሞ share like አድርጉት። እንግዲህ በጣም የምትወጂው የምታፈቅሪው ወንድ አለ። በፊት በጣም ጥሩ ነበር ላንቺ፣ ዛሬ ላይ ግን ጸባዩን ቀይሮ ሌላ ሰው ሆኖብሻል። ወይም ደግሞ በጣም ለምኖሽ እግርሽ ላይ ወድቆ ካገባሽ በኋላ ሌላ ሰው ሆኖ አግኝተሽዋል እና በዚህ ህይወት ደስተኛ አይደለሽም። ያንን ሰው ማስተካከል ትፈልጊያለሽ። ብዙ ሙከራዎች አድርገሻል፣ አልተስተካከለልሽም። ዛሬ ላይ ግን በጣም የሚገራርሙ ሀሳቦች እነግራችኋለሁ። ይህንን ወንድ ባልሽን ወይም ደግሞ ፍቅረኛሽን እንዴት ማስተካከል እንደምትችይ የሚል ሀሳብ ነው። እንግዲህ ይህንን ነገር ስትነግሪው ትልቅ ጥንቃቄ ማድረግ ያለባችሁ እህቶቻችን ስሜቱን እንዳትጎዱት ማለት ነው። ምናልባት ያ ወንድ ፍቅር ጨርሶ ወይም ለአንቺ መሳቡን አቁሞ ሊሆን ይችላል፣ ወይም ከሌላ ሴት ጋር ግንኙነት ጀምሮ ሊሆን ይችላል። ነገር ግን ማስተካከል የምትፈልጊ ከሆነ እና ከሱ ጋር መኖር ሀሳቡ ፍላጎቱ ካለሽ ስሜቱን በማይጎዳ መልኩ የበለጠ ጥልና መቆራቆዝ በማያመጣ መልኩ ቢሆን ይመረጣል። እና ብዙ እህቶቻችን እንግዲህ ያው ችግሮቻችሁ ይለያያሉ። አንዲት ሴት ጋር ያለ ችግር ሌላው ጋር ላይሆን ይችላል። ብቻ ችግር አለ በየቤታችሁ ማለት ነው። ለምሳሌ ባህሪው መጥፎ ሊሆንብሽ ይችላል። ገንዘብ ሊያጠፋ ይችላል። ሱስ ሊኖርበት ይችላል። እንደ በፊቱ ከአንቺ ጋር አሪፍ ጊዜ ላያሳልፍ ይችላል። ከሌሎች ሴቶች ጋር ሊሞዳሞ ይችላል። ብቻ የማይመችሽ ብዙ ነገር ሊኖር ይችላል እና እንደየሰው ቢለያይም ችግር አለ። ስለዚህ ይሄ ችግር ባጋጠመሽ ጊዜ ዛሬ ላይ ምናልባት የሚሰማሽ ስሜት ሁለት ነገሮች ሊሆኑ ይችላሉ። አንደኛው ትተሽ ወይም ደግሞ አልፈልግም ብለሽ ከእሱ ጋር ተፋተሽ ተለያይተሽ ሌላ አዲስ ህይወት መኖር ሊሆን ይችላል። ወይም ደግሞ መቁረጥ ስላቃተሽ እስኪተውሽ ድረስ በራሱ ጊዜ አልፈልግም ብሎ እስኪሄድ ድረስ ልትጠብቂ ትችያለሽ። ነገር ግን ዛሬ ላይ የአንቺ ስሜት እየጠፋ ነው። በፊት በጣም የምትወጂው የምታፈቅሪው የነበረው ወንድ ዛሬ ላይ እየጠላሽ ነው። ለሱ ምንም አይነት ስሜት ላይኖርሽ ይችላል። ወይም ደግሞ ለልጅ ስትይ ካልሆነም ደግሞ እድሜሽ ስለሄደ ወይም ከሱ ጋር ብዙ ትዝታዎች ስላለሽ እያስመሰልሽ ልትኖሪ ትችያለሽ። ይሄ በጣም አደገኛ ነገር ነው። ስለዚህ ምንድን ነው ማድረግ ያለብሽ ለሚለው ነው በአጭሩ ልንገራችሁና ቀጥዬ 9 ነገሮች እነግራችኋለሁ። የመጀመሪያው ግራ እንዲጋባ ማድረግ ነው። አንዳንድ ወንድ እየተጎዳሽ መሆኑን እያወቀ ራሱ ችላ ብሎ ምንም ሳይመስለው ሊኖር ይችላል። እንዲጠራጠር ማድረግ ራሱን ማለት ነው። ህይወቱን እንዲጠራጠር ማድረግ፣ እንዲያስብ ማድረግ፣ እንዲያገናዝብ፣ እንዲጨነቅ ማድረግ አለብሽ ወደ መስመር ውስጥ እንዲገባ ማለት ነው። ለምን ቢባል ይሄን ነገር ይሄ የማትፈልጊውን ነገር በተደጋጋሚ የሚያደርግ ከሆነ ይሄ ነገር ደግሞ የተለመደ ከሆነ ዛሬ እቀይራለሁ እያለሽ ነገ የማይቀየር ከሆነ መፍትሄ መስጠት መቻል አለብሽ። ቢያንስ ቢያንስ ስሜቱን እንዲያውቀው ገረፍ እንዲያደርገው ማድረግ አለብሽ ማለት ነው። ሁሉም ነገር እንግዲህ ካለፈ በኋላ ይቅርታ ቢጠየቅ እግርሽ ላይ ቢወድቅ አንቺ ከቆረጥሽና ከወጣሽ በኋላና ሌላ ህይወት ከጀመርሽ በኋላ ሊስተካከል አይችልም። ለሱም የሚጠቅመው ዛሬ አንቺ እዛ ደረጃ ላይ ሳትደርሺ ብትመለሺ ነው። ብዙ ጊዜ ወንዶች በእጃችን ያለችዋን ወርቅ የሆነች ሴት አንመለከታትም፣ ሌላ ነው የምንመለከተው እና ካለፈ በኋላ እሷ ከሄደች በኋላ ነው ጸጽቶን ልመና ውስጥ የምንገባው ማለት ነው። በየጊዜው ብትነግሪውም ይቅርታ እያለ አያስተካክልም። ስለዚህ እርምጃ ምናልባት ዛሬ ላይ ያልወሰድሽው ቆራጥ ያልሆንሽው ብጥብጥ ወይም ጭቅጭቁን ጠልተሽ ሊሆን ይችላል። ወይም ደግሞ ትዳር ውስጥ ያላችሁ ከሆናችሁ ሰው ምን ይለኛል ብላችሁ ሊሆን ይችላል። እንደውም አንዳንዴ ምን ያጋጥማል፣ በተለይ በፍቅረኛሞች እንደዚህ አይነት ችግር አለ ብለሽ ስታወያዩም ጭራሽ ወደ አንቺ ነገሩን መልሶት አንቺን ጥፋተኛ አድርጎ እንድትጸጸች ያደርጋል። ጭራሽ አንቺ ይቅርታ እንድትጠይቂው የሚያደርግ ወንድም አለ። ይሄ በጣም አደገኛ ነገር ነው። እውነቱን መነጋገርና መተማመኑ በጣም አስፈላጊ ነው። ስለዚህ በዓለም ላይ ትልቁ መጥፎ ነገር ለእኔ ማለት ነው ትልቁ መጥፎ ነገር ግማሽ ልብ ሆኖ ከሰው ጋር መኖር ነው። ግማሽ ልብ የሆነ ወንድ ከሆነ ወይ ካንቺ አልሆነ ወይ ከዛች ከውጭ ካለችዋ ሴት አልሆነ ወይ አንቺን በደንብ አጥብቆ አልያዘ ወይም ህይወቱን አልተወ መሀል ላይ ሆኖ የሚቀጥል ከሆነ በጣም መጥፎ ህይወት ነው ብዬ አስባለሁ። ስለዚህ ምንድነው ማድረግ ያለባችሁ የሚለውን አንድ በአንድ እንመልከት። የመጀመሪያው ብዙ አትጨነቂለት፣ ለእሱ ብዙም አትቅረቢው። ሙሉ በሙሉ ከህይወትሽ አስወጪው ማለት አይደለም። ባልሽ ስለሆነ ያው ልጅ ስለሚያገናኛችሁ ከሱ ጋር ሙሉ በሙሉ ተለያይ። ፍቅረኛሽም ስለሆነ ብዙ አሪፍ ነገር ትዝታዎች ስላላችሁ ከሱ ጋር ተለያይ ልልሽ አልችልም፣ ብዙ መስዋዕትነት ከከፈልሽበት። ነገር ግን ራስሽን ትንሽ ራቅ በማድረግ እንዲጨነቅ ማድረግ ትችያለሽ። ነገር ግን ሲስተካከልና ጥሩ ደግሞ ሲሆንልሽ አንቺም ጥሩ ብትሆኚ አሪፍ ነው። ትልቁ ነገር በተለይ በርቀት የምትገኙ የዝምታ ኃይልን በደንብ መረዳት አለባችሁ። ብዙ ማታወሪ ከሆነ፣ ብዙ ስለ ራስሽ ማትነግሪው ማታወያዩ ከሆነ የበለጠ እየፈራ እየተጨነቀ ይሄዳል ማለት ነው። የፈለገውን ማድረግ እንዲችል ፍቀጅለት። ማለት ነግረሽው መክረሽው የማይሰማሽ ከሆነ አትቃወሚ። የሚፈልገውን ነገር ያድርግ። ማምሸት ከፈለገ ያምሽ፣ ከሌላ ሴት ጋር መሞዳሞድ የሚፈልግ ከሆነ ያድርግ። ምንም ነገር ውስጥሽ ቢቃጠል እንኳን ደስተኛ ባትሆኝ እንኳን ችላ ብለሽ ተይው፣ እስቲ ይየው። ይህን ስታደርጊ በጣም መጨነቅ ይጀምራል። ይሄ የወንድ ባህሪ ነው የምነግራችሁ፣ ምክንያቱም ጸባይሽ ስለተቀየረበት ማለት ነው። እንዲሳካ ከፈለግሽ አትወላወይ። ዛሬ እንደዚህ አይነት ባህሪ ኖሮሽ ነገ ደግሞ ይሄንን የምታቆሚ ከሆነ ይንቅሻል ማለት ነው። ስለዚህ በአቋምሽ መጽናት ያስፈልጋል። ሁለተኛ መፍትሄ እንደ ልብ የምትገኚ አትሁኚ። በተለይ በርቀት ያላችሁ ማለት ነው፣ ፍቅረኛሞች የሆናችሁ እንዲሁም ደግሞ በትዳርም ያላችሁ እንደ ልብ የሚያገኝሽ ከሆነና የሚሰለችሽ ከሆነ ጥሩ አይደለም። ለምሳሌ በርቀት ያላችሁ ስልኩን ወዲያው የምታነሽለት ከሆነ፣ text ወዲያው የምትመልሽለት ከሆነ በቃ በፈለግኩ ጊዜ ስለምትመልስ ብሎ እንደምትወጂው እንደምታፈቅሪው ስለሚያውቅ ችላ ይልና ሌላ ችላ ችላ የምትለውን ሌላ ብዙ ቦታ የማትሰጠውን ሴት ማሳደድ ነው የሚፈልገው። ከሁሉም በላይ ደግሞ በተለይ በወሲብ ህይወት ውስጥ ያላችሁ ከሆናችሁ ወሲብ መከልከል ነው ትልቁ ነገር ለሴቶች ማለት ነው፣ ቁልፉ ነገር። ያለ አንቺ ህይወቱን ይየው። የዛኔ ያንቺን ወርቅነት ያንቺን አስፈላጊነት በደንብ ይረዳል ማለት ነው። በተለይ ለርቀት ፍቅር ይሄ silent treatment ወይም ደግሞ ዝምታ የምንለው እጅግ በጣም ይሰራል። ለእናንተ ሊከብዳችሁ ይችላል። ምናልባት ሳትወያዩ ስሜትሽን ሳያዳምጥሽ ሳታናግሪው ማደር ሊከብድ ይችላል። ነገር ግን ዝም ስትይ ይጨንቀዋል ማለት ነው። ሶስተኛ መፍትሄ አንቺ ላይ ያለውን ጥገኝነቱን አቋርጭበት ወይም ደግሞ አቁሚበት። ያለ ርህራሄ የምታደርጊለትን ነገር አቋርጭ። ለምሳሌ የቤት ውስጥ ስራ የምትሰሪለት ከሆነ፣ ልብሱን የምታጥቢ፣ ምግብ የምታበስልለት ከሆነ አታድርጊለት። ልብሱ ላዩ ላይ ሲቆሽሽ ያንቺን ዋጋ ያውቀዋል። ሲርበው ያንቺን ዋጋ ያውቀዋል። እነዚህ በጣም basic የሚባሉ የሰው ልጅ መሰረታዊ ፍላጎቶች ናቸው። እነዚህም ማቋረጥ ነው። ህይወቱን ቀላል የምታደርግለት ከሆነ ሊመለስ አይችልም ማለት። በሱ ፋንታ ራስሽን ጠብቂ። ለሱ የምታደርግለትን ነገሮች በሙሉ እርግፍ አድርገሽ ትተሽ ለራስሽ አድርጊ። የዛኔ በጣም እየጸጸተውና ልቦናውም እየተመለሰ ይሄዳል ማለት ነው። አምስተኛ ነገርና ትልቁ ነገር እምቢ ማለት መማር ነው ያለባችሁ እህቶቻችን። የአንቺን ፍላጎት የማያከብር ከሆነ፣ የአንቺን ፍላጎት የሌለበት ውሳኔ የሚወስን ከሆነ እምቢ በይው። ይሄንን ስልሽ ግን በጣም ምርጥ ህልምና ጉጉት ካለ ያንን አቁሚበት ማለት አይደለም። ለምሳሌ ቤት እየሰራ ከሆነ፣ ትምህርት እየተማረ ከሆነ፣ በጣም አሪፍ ነገር እያደረገ ከሆነ እነዛን ነገሮች ከአንቺ ጋር ስለተጣላ ወይም ስለተኮራረፈ አቋርጭበት ማለት አይደለም። ያንን አታድርጉት። ነገር ግን አንዳንድ ለጊዜያዊ የሚጠቀምባቸውን ነገሮች በማቋረጥ ጠንካራ ሴት መሆንሽን እየተረዳ እንዲመጣ ማድረግ ትችያለሽ። ያ ደግሞ ያስጨንቀዋል። አምስተኛ ያለሱ ወጣ በይ፣ የምትፈልጊበት ቦታም ደግሞ ሂጂ። ከዚህ በፊት አማክረሽው ምናልባት አስፈቅደሽው በጣም የምትወጂው ከሆነ ወይም ደግሞ አብራችሁም ተጠራርታችሁ ልትሄዱ ትችሉ ነበር። ዛሬ ላይ ግን እንደዚህ አይነት ባህሪ ካመጣብሽ አትንገሪው። የምትፈልጊበት ቦታ ሂጂ፣ ወጣ በይና ነይ። በትንሹም ቢሆን የት ሄዳ ነው የመጣችው፣ የት ነው የዋለችው የሚለው ነገር እንዲቀና ያደርገዋል። ዋናው ስሜቱን መቀስቀስሽ ነው። ምናልባት አንቺ የሄድሽበት ቦታ እኮ cheat እያደረግሽ አይደለም። ከጓደኞችሽ ሊሆን ይችላል፣ ቤተሰቦችሽ ጋር ሊሆን ይችላል፣ ልትዝናኙ ሊሆን ይችላል እና ይሄን ነገር ብታደርጊ አሪፍ ነው። ስድስተኛ አዲስ hobby ይኑርሽ፣ አዲስ መዝናኛ ይኑርሽ ከሱ ውጪ ማለት ነው። ህይወትሽ በሱ ዙሪያ ነበር። ፊልም ማየት ከፈለግሽ ከሱ ጋር ነበረ። መንፈሳዊ ቦታ መሄድ ከፈለግሽ ከሱ ጋር ነበር። ዛሬ ላይ ግን ያንን ነገር አቋርጠሽ በራስሽ perfect ህይወትን ማድረግ እንደምትችይ ማሳየት መቻል አለብሽ። እሱ የሌለበት አዲስ hobby ይኑርሽ። ለምሳሌ ጂም ግቢ። ጂም ቤት ስታሳልፊ በጣም ከሚያማምሩ ወንዶች ጋር እንደምትገናኝ ሊያስብ ይችላል። ትምህርት ቤት ሂጂ፣ ከብዙ ሰዎች ጋር ጓደኞች ልታፈሪ ትችያለሽ። ያ ያስጨንቀዋል ማለት ነው። ሰባተኛ ከወሲብ ጋር የተያያዘ ነው። ቀጥታ ፍቅረኛሞች የሚሆናችሁ እንዲሁም ደግሞ ባለትዳር የሚሆናችሁ ወሲብ ማቆም ነው ትልቁ ነገር። ብለሽ ብለሽ አልስተካከልልሽ ካለ ማለት ነው። ወንድ ልጅ የወሲብ ጉዳይ እጅግ በጣም ያንገበግበዋል። ወሲብ የከለከልሽው ምናልባት ከሌላም ጋር ብሎ ሊያስብ ይችላል። ወይም ደግሞ ሌላ ብዙ ጭንቀት ውስጥ ሊገባ ይችላል። ስትከለኪው በተለይ እያየ እየጎመዠ ስትከለኪው እና ደግሞ ያንን የሚፈልገውን ነገር ሲያጣ አንቺ የምትፈልጊው ወይም ደግሞ ወደ አንቺ መስመር ውስጥ ይገባል ማለት ነው። የሚፈልገውን ነገር ከሰጠሽው አይስተካከልም። ችግር መኖሩን የምታሳውቂበት አንዱ ትልቁ መንገድና ያንን ችግር የምትከላከይበት ወሲብ መሆኑን እንረዳለን ማለት ነው። ስምንተኛ ጨዋታ ወይም ደግሞ ይሄ flirt የምንለው ከሌላ ሰው ጋር ቢኖር አሪፍ ነው። በእርግጥ ከሰው ጋር በ text ም በስልክም ማውራት cheating ነው። ነገር ግን አንቺ ከሌላ ወንድ ጋር በዛ ደረጃ መሄድ አለብሽ እያልኩሽ ሳይሆን አማራጭ ካጣሽና ይሄ ሰው አልመለስልሽ ከሆነ ካለ በፌስቡክም በተለያዩ ማህበራዊ ሚዲያዎች ጓደኞች መፍጠር፣ ከእነሱ ጋር መጫወት፣ ለአንቺ ሌላ ወንዶች እንደሚሞቱልሽ፣ በተለይ ያላገባችሁና ፍቅረኛሞች የሆናችሁ ሌላ ወንዶች በጣም እንደሚፈልጉሽና እንደሚሞቱልሽ ማሳየት፣ እነዛም ሰዎች ደግሞ እንዳሉ ካሳየሽው ወደ መስመር ውስጥ ይገባል ማለት ነው። ይሄ ደግሞ ያስጨንቀዋል። በተለይ አንቺ ከሌላ ሰው ጋር ማውራት መጀመርሽን ካወቀ በጣም ይናደዳል። አንቺንም ወደ ራሱ ክልል ውስጥ ለማስገባት ጥረት ያደርጋል ማለት ነው። መጨረሻ ላይ የምነግራችሁ ለብቻችሁ ቁጭ ብላችሁ ማውራት ትልቁ ነገር፣ በተለይ በሳል ከሆናችሁ፣ እድሜያችሁ ከ30 በላይ ከሆነ ማውራት መወያየት በጣም አስፈላጊ ነገር ነው። እውነቱን ማውራት፣ እሱ ጋም አንቺ ጋም ያለውን ነገር ማውራት፣ በመካከላችሁ ያለውን ነገር ሁሉም ሰው ስህተቱን አምሮ ያንን ስህተቱን ለማስተካከል ጥረት ማድረግ ያስፈልጋል። ያንን ያሳለፋችሁ ምርጥ ጊዜ እያነሳችሁ፣ የድሮ ፍቅራችሁን እያነሳችሁ ፍቅራችሁን ማደስ ትችላላችሁ ብዬ አስባለሁ። እስቲ በዚህ ላይ እናንተም ሀሳብና አስተያየታችሁን ለግሱን፣ እንማራለን። ስላዳመጣችሁን እናመሰግናለን። መልካም ጊዜ።